የቀድሞው የተባበሩት መንግስታት ድርጅት እርዳታ ኃላፊ ማርክ ሎኮክ ረሃብና በረሃብ ጊዜ በአንድ ሰው ላይ የሚያደርሰውን ጉዳት ሲገልጹት እንዲህ ብለው ነበር። ረሃብ ጊዜ አይሰጥም። በረሃብ ሂደት ውስጥ ሜታቦሊዝም ምግብን ፈጭቶ ለተለያዩ የሰውነት ክፍሎች ማቅረብ ይቀንሳል። ሜታቦሊዝም ለአካል ክፍሎቻችን ኃይል ይሰጣል። ሜታቦሊዝም ሲቀንስ ሰዎች ይዳከማሉ፣ ይናደዳሉ፣ የስሜት መናወጥ ይደርስባቸዋል፣ ብሎም ግራ ይጋባሉ። ሰውነትም የበሽታ መከላከያ ኃይሉንና ጥንካሬውን ያጣል። ሰዎች በሚርባቸው ጊዜ በበሽታዎች የመጠቃት እድላቸው እየጨመረ ይሄዳል። በወባ፣ በኮቪድ፣ በኮሌራ ወይም እንደ ጉንፋን ባሉ ቀላል በሽታዎች ሳይቀር ይሞታሉ። ከበሽታ ማምለጥ የቻሉት ነገር ግን ምንም የሚበሉት ነገር ያላገኙ ሰዎች አስፈላጊ የአካል ክፍሎቻቸውን ይጠወልጋሉ፣ ከዚያም ይወድቃሉ። በመጨረሻም ሰውነት ልብን ጨምሮ የራሱን ጡንቻዎች ይበላል፣ መፍጨት ይጀምራል። በዚህ ደረጃ ብዙ ሰዎች ልባቸው ከመቆሙ በፊት ቅዠቶችና መናወጥ ያጋጥማቸዋል። ይህ አሰቃቂ ሞት ነው ያሉት። በትግራይ እየሆነ ያለው እውነታ ከዚህ ገለጻ ጋር 100% ተመሳሳይ ነው። ይህንን ለመረዳት ሰው መሆን በቂ ነው። የኢሳያስን መዝገበ ቃላት የምትጠቀም ከሆነ ደግሞ አሸናፊ ነህ። ጤና ይስጥልኝ የፈንታሌ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። በዛሬው ዝግጅታችን የምዕራቡ ዓለም ከበርቴዎች ወኪል የሆነችው አሜሪካ የትግራይን ረሃብ እንዴት የኢትዮጵያን strategic እሴቶች ለመቀራመትና የምዕራቡን የዲሞክራሲያዊ እሴቶችን ለማስረጽ እየተጠቀመች እንደሆነ ለመሞገት የተሰናዳ ነው። እስከ መጨረሻው ድረስ ፕሮግራሙን አድምጡት፣ በእርግጠኝነት ታተርፉበታላችሁ። ቻናላችን like፣ subscribe፣ share ማድረጋችሁን አትዘንጉ። እኛ በመረጃ እናንተ በእገዛ አብረን ከፍ እንላለን። ፈንታሌዎች ነን። በትግራይ ረሃብ ተከስቷል አልተከሰተም የሚል የከተማ ተቀራማች ካድሬዎችና ልሂቃን ጉንጭ አልፋ ክርክር እንደመስማት ጸያፍ ነገር የለም። ከሁሉም በላይ የዓለም አቀፉ ከበርቴዎች ወኪል የሆነው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የተቋሙን የረሃብ መግለጫ ሰነድ ተመልክቶ ለዓለም አቀፉ ማህበረሰብ ለማሳወቅ አለመድፈሩ በፖርቱጋል ይመራ ከነበረው የሶሻሊስት ፓርቲ እሴቶች ባፈነገጠ ሁኔታ ለዓለም አቀፉ ከበርቴዎች ፍላጎት ማደሩን ፍንትው አድርጎ ማሳያ ነው። በነገራችን ላይ በሰኔ 10 ቀን 2021 የተባበሩት መንግስታት ድርጅት አንድ ከፍተኛ ኃላፊ የአውሮፓ ህብረትና የአሜሪካ ከፍተኛ ባለስልጣናት በተገኙበት የውይይት መድረክ ላይ በአሁኑ ወቅት ትግራይ ላይ ረሃብ አለ ሲሉ መግለጻቸው የሚታወስ ነው። ይህ ማለት በሰኔ 10 ቀን 2021 ነው። የመንግስታቱ ድርጅት ባለስልጣን በትግራይ ያለውን ሁኔታ የገለጹበት ቃል በእንግሊዝኛው famine የሚለው የከፋ ረሃብና ቸነፈር መከሰትን የሚጠቁም ቃል ነበር። ማርክ ሎኮክ ይህንን ያለው በተባበሩት መንግስታት የሚደገፍ ጥናት በክልሉ ከተደረገ በኋላ ነው። ይህ የሁኔታዎች የአስከፊነት ደረጃ የሚተነትነው ስነ ዘዴ Integrated Phase Classification ወይም በምህጻረ ቃሉ IPC ይባላል። Integrated Phase Classification ትንተና ምን ይላል? በአንድ አካባቢ ያለ የምግብ አቅርቦት ችግር በምን ደረጃ ላይ እንደሚገኝ ለመናገርና የችግሩን ስፋት ለመግለጽና ሁኔታውን ለመበየን አገልግሎት ላይ የሚውል ትንታኔ ነው። በወቅቱ በሰኔ 10 ቀን 2021 ይህ ትንተና በትግራይ ክልል እንዲሁም በአጎራባች የአማራና የአፋር አካባቢዎች ውስጥ ከ350 ሺህ በላይ ሰዎች በከፍተኛ ችግር ውስጥ እንዳሉ አሳይቷል። በተለይ በትግራይ ጦርነቱን ተከትሎ ዜጎች በአስቸጋሪ ሁኔታ ውስጥ እንደሚገኙና 1.7 ሚሊዮን ሰዎች ከቤት ንብረታቸው እንደተፈናቀሉም ትንተናው አውስቷል። በዚህ ትንተና መሰረት በትግራይ የምግብ ሁኔታ ደረጃ 5 catastrophe በሚል አደጋን በሚያስከትል ደረጃ ላይ ያለ እንደሆነ አስቀምጧል። ይህ ማለት የተወሰነ ቁጥር ያላቸው ሰዎች ረሃብ ለሞት ሲዳርጋቸውና ይህም ሁኔታ እየሰፋ ሲሄድ ማለት ነው። ትንተናው እንደሚለው ይህ ሁኔታ የተከሰተው በጦርነት የተነሳ የሰዎች መፈናቀል፣ የጉዞ እቀባ፣ የተገደበ የሰብአዊ እርዳታ እንቅስቃሴ፣ ገበሬዎች ምርታቸውን አለመሰብሰብ፣ ከከብቶቻቸው ማጣት፣ የተስተጓጎለ ወይም ፈጽሞ የቆመ ግብይት መከሰት ሲሆን ይህም የረሃብ ደረጃውን catastrophe በሚል የሚዳርጉ ናቸው። ይህ ትንተና እንደሚለው ከግንቦት ወር 2021 ወዲህ 5.5 ሚሊዮን ሰዎች በከፍተኛ የምግብ እጦት ላይ የሚገኙ ሲሆን ይህ እስከ መስከረም ድረስ እየከፋ እንደሚሄድ ይተነብያል። መስከረም ማለት ያሳለፍነው መስከረም ማለት ነው። ከዚህ በመነሳት የለየለት ረሃብ famine ምንድን ነው ብላችሁ መጠየቃችሁ አይቀርም። የ Integrated Phase Classification ትንተና በትግራይ የተከሰተው ሁኔታ የለየለት ረሃብ በእንግሊዝኛው famine በሚል ቃል ከመጥራት መቆጠቡን እናስታውሳለን። ይህም የሆነበት የለየለት ረሃብ የችግሩ የመጨረሻ ደረጃ መሆኑና ይህ ቃል ለመጠቀም መሟላት ያለባቸው ሁኔታዎች በመኖራቸው የሚል ማስተባበያም ቀርቦበታል። በወቅቱ ለጊዜው ይህንን ትንታኔ ለመጠቀም የመረጡት ቃል catastrophe የሚለውን ነው። ይህ ከ famine አንድ ደረጃ ዝቅ ብሎ የሚገኝ ሆኖ ነገር ግን ወደ ለየለት ረሃብ የሚወስዱ ሁኔታዎች እንዳሉ የሚጠቁም ቃል ነው። በሚቀጥሉት ወራትም በትግራይ የለየለት ረሃብና ቸነፈር ሊከሰት እንደሚችል ይተነብያል፣ ተንብዮአል። ይህ ማለት ከሰኔ 2021 ጀምሮ የተሰጠ ትንበያ ነው። ሆኖም የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ላለቆቻቸው ፍላጎት ለማደር ስለወሰኑ እንጂ ረሃብ በትግራይ ውስጥ ከተከሰተ ከርሟል። ለአብነትም የድንበር የለሽ ሐኪሞች ድንገተኛ ክፍል ኃላፊ የሆኑት ማሪ ካርመን እንዳሉት እጅግ በጣም አስቸኳይ ፍላጎት አለ። ሰብአዊ እርዳታን ለማፋጠን በእንግሊዝኛ ምን ተጨማሪ ቃላት መጠቀም እንዳለብኝ አላውቅም። እኛ አሁን በምንናገርበት ጊዜ በየቀኑ ህዝቡ እየሞተ ነው ሲሉ ለአሶሺየትድ ፕሬስ መግለጻቸው የሚታወስ ሲሆን ታሪክም ከትቦታል። የተባበሩት መንግስታት በአንድ አካባቢ ረሃብ ተከስቷል ብሎ ከመፈረጁ በፊት የሚከተለው መመሪያ አለው። አንቶኒዮ ጉተሬዝ አይቶት የማያውቁት የለየለት ረሃብ ገባ ሊባል የሚችለው በምግብ እጦት የሚሞቱ ሰዎች ቁጥር ከፍ ሲል፣ ለመኖር የሚያስፈልጉ መሰረታዊ የተመጣጠነ ምግብ እጥረት አጋጥሞ ሁኔታው ከዕለት ዕለት እየከፋ ሲሄድ የለየለት ረሃብ ገባ ለመባል ቢያንስ 20% ቤተሰብ የከፋ የምግብ እጥረት ሲያጋጥመው እንዲሁም የአልሚ ምግብ እጥረት በ30 ከመቶና ከዚያ በላይ ሲሆኑ በተጨማሪም የሞት ምጣኔውም ከ10,000 ሰዎች በቀን ሁለትና ከዚያ በላይ ሰዎች የሚላስ የሚቀመስ አጥተው ሕይወታቸው ሲያልፍ ነው ይላል። በአንድ ሀገር የለየለት ረሃብና ቸነፈር መግባት በተባበሩት መንግስታት አባል ሀገራት ላይ የሚጥለው ግዴታ ባይኖርም famine የሚለው ቃል አገልግሎት ላይ በይፋ ከዋለ የችግሩን ጥልቀትና ስፋት ስለሚያሳይ አባል ሀገራት ልዩ ትኩረት እንዲሰጡት የሚያስገድድ ሊሆን ይችላል። መመሪያው ይህን የሚል ከሆነ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በትግራይ ረሃብ መከሰቱን በይፋ ማወጅና የዓለም ሕዝብ ተገቢውን ግፊት እንዲያደርግ ለምን አያደርጉም የሚል ቀና ጥያቄ ማንሳት ይቻላል። ምላሹ ግን ረሃብ የፖለቲካ፣ የኢኮኖሚ፣ የጦርነት መሳሪያ ነው። ጉልበት ያለው አካል አንዱን ከሶስቱ መርጦ በአውዱ ይጠቀምበታል። በዚህ ጽሑፍ የምዕራብ ዓለም ከበርቴዎች ወኪል የሆነችው አሜሪካ የትግራይን ረሃብ እንዴት የኢትዮጵያን ስትራቴጂክ እሴቶች ለመቀራመትና የምዕራቡን የዴሞክራሲያዊ እሴቶች ለማስረጽ እየተጠቀመችበት እንደሆነ ለማሳየት ይሞክራል። የአሜሪካ መንግስትና የጠቅላይ ሚኒስትር አብይ መንግስት ለአደባባይ የሚያስነግሩትና በመሬት ላይ ያለውን የፕሮፓጋንዳ ክፍተት እንመልከት። ይኸውም ገዢው ትርከት በተደጋጋሚ የአሜሪካ መንግስት የአብይን መንግስት ለመቀየር ይፈልጋል የሚል ሲሆን በይዘት ደረጃ ካየነው ነጭ ውሸት። ይህንን እንዲያስተጋቡ ኃላፊነት የተሰጣቸው ሚዲያዎች ከሚጠበቅባቸው በላይ ተጫውተውት አብዛኛው ህዝብ ከፍተኛ ድጋፍ ማሰባሰብ ችለዋል። መለስተኛዋ የቀዝቃዛ ጦርነት ገጽታ ያለው የኃይል አሰላለፍ በአዲስ አበባ ከተማ በኢትዮጵያ ግዛት ውስጥም መፍጠር ችለዋል። በተለይ በአንዳንድ ሰልፎች ላይ የዓለም ሀያላን አገሮች ከፋፍለው ሲደግፉም አስተውለናል። ከሁሉ በላይ በማህበራዊ ሚዲያ የስርዓቱን ተንታኞች እየቀረቡ አሜሪካኖች የአብይን መንግስት ለመቀየር ይፈልጋሉ፣ ፍላጎታቸው ደግሞ የህዝባዊ ወያኔ ሓርነት ትግራይ መልሰው ለስልጣን ማብቃት፣ ይህ ግን ማድረግ አይችሉም፣ ምክንያቱም ብልጽግና ተላላኪ መንግስት አይደለም ሲሉ ይደመጣል። በዚህ የማህበራዊ ሚዲያና በአብይ ሚዲያ ትርክት የተቃኙ በርካታ የብልጽግና ደጋፊዎች ይሄን ይገዛሉ። እዚህ ላይ የሚነሳው ጥያቄ በእርግጥ የአሜሪካ መንግስት የአብይን መንግስት ለመቀየር ይፈልጋል የሚለውን ነው። ይህን መመለስ የግድ ነው። ይህንን ሀቅ ለመረዳት የፈለገ ቅን ኢትዮጵያዊ የአፍሪካን ቀንድ የአሜሪካ ልዩ መልእክተኛ የነበሩት ጄፍሪ ፌልትማን የአሜሪካን መንግስት በሚደግፈው በ US Institute of Peace ስለ ኢትዮጵያና ስለ ጦርነቱ ሁኔታ የሰጡትን የአሜሪካን መንግስት አቋም መግለጫ ደጋግሞ ማዳመጥ ነው። ጄፍሪ ፌልትማን ከተናገሩት መካከል ስለ ህዝባዊ ወያኔ ሓርነት ትግራይ መመራመር የጀመሩት በመለስ ዜናዊ ህልፈት ወቅት እንደሆነ ተናግረዋል።
የተገኙትም ባንኪሙንን ወክለው ነው። ከመለስ ጋር በሕይወት ዘመናቸው ተገናኝተው አያውቁም። አዲስ አበባ በነበሩበት ጊዜ ግን ጨለማው ዘመን ምን ይመጣ ይሆን ስለሚለው ብዙ ሰዎች ሲንሸኳሸኩ ሰምቻለሁ ይላሉ። ጠቅላይ ሚኒስትር ዶክተር አብይ ስልጣን ይዘው የፖለቲካ ምህዳሩን ሲያሰፉትና ለዲሞክራሲያዊ ስርዓት ያላቸውን አቋም በይፋ ሲያስተጋቡ የአሜሪካ መንግስት የእርዳታ መጠን ከፍ እንዳለ ይናገራሉ። በኤርትራና በኢትዮጵያ መካከል የተደረገው የወዳጅነት ስምምነት የአሜሪካ መንግስት በደስታ እንደተቀበለው፣ በህዳሴው ግድብ ድርድር ዙሪያ የትራምፕ መንግስት የወሰደውን የእርዳታ ቅነሳ የባይደን አስተዳደር እንደሰረዘውና ድርድሩም ፍትሐዊ እንዲሆን ሚዛናዊ አቋም መውሰዱን ወዘተ ብለው በድምራቸው ሲታዩ የአሜሪካና የኢትዮጵያ ግንኙነት ጠንካራ እንደሆነ በይፋ አስታውቀዋል። አያይዘውም ፌልትማን የጦርነቱ ስፋት፣ ጥልቀት፣ ሊያስከትለው የሚችለው አደጋ አንስቶ ችግሩ በድርድር እንጂ በጦርነት አይፈታም። ከእልቂቱ ከውድመቱ ባሻገር የሚያሳስበን የኢትዮጵያን ግዛታዊና ህዝባዊ አንድነት ያናጋል። ይህን ካሉ በኋላ የአሜሪካ መንግስት ህወሓት አዲስ አበባ እንዲገባ አይፈቅድም። ህወሓት ተመልሶ ስልጣን እንዲይዝ አንፈልግም። የአሁኑ ሁኔታ ከ1991 ሁኔታ የተለየ ነው። በጠቅላይ ሚኒስትር አብይ የሚመራው የብልጽግና ፓርቲ ግዙፍ የሆነ የኢትዮጵያ ህዝብ ድጋፍ አለው ብለዋል። በተጨማሪም የውጭ ጉዳይ ኃላፊው ብሊንከን ህወሓት የትግራይ ድንበር አልፎ በደሴና በኮምቦልቻ የሚያካሂዳቸው ጦርነቶች በአሜሪካ መንግስት በኩል ተቀባይነት የሌላቸው ናቸው። ሁሉም የጦርነቱ አካላት ያለምንም ቅድመ ሁኔታ ጦርነቱን በአስቸኳይ አቁመው ወደ ድርድር መሄድ አለባቸው ሲሉ የአሜሪካ መንግስትን ቁልጭ አድርገው አስቀምጠዋል። ስለዚህም እውነታው ይህ ከሆነ እንደ ሀገር ወዳድ መጠየቅ ያለብን የአሜሪካ መንግስትና የጠቅላይ ሚኒስትር አብይ መንግስት ምን አጣላቸው የሚለው ነው። ይህንን መመለስ ከቻልን የትግራይ ህዝብ በረሃብ አለንጋ ለምን እየተገረፈ እንደሚገኝ የተወሰነ ግንዛቤ እናገኛለን። የአሜሪካ መንግስት ከጠቅላይ ሚኒስትር አብይ መንግስት ቢያንስ ሶስት ጉዳዮች እንዲሟሉለት ይፈልጋል። አንደኛው የኢኮኖሚ ፖሊሲ liberalization፣ ሁለተኛው የመልካም አስተዳደርና ዲሞክራሲ፣ ሶስተኛው የሰብአዊ መብት ጥበቃ ናቸው። የአሜሪካ መንግስት ይህንን ቅድመ ሁኔታዎች የሚያስቀምጠው ለኢትዮጵያ ሕዝብ አዝኖ ነው ወይ የሚል የአድማጭ ጥያቄ ድንገት ቢከሰት እሱን ማን ያውቃል የሚል ነው መልሳችን። እስካሁን ባለው ግን ሁኔታ የጠቅላይ ሚኒስትር አብይ መንግስት አፈጻጸም የኢኮኖሚ ፖሊሲው ወደ liberalization እያሸጋገረ ነው ተብሎ ይታመናል። የአሜሪካ መንግስትና ሸሪኮቹ እንደ ዲፕሎማቲክ ምንጮች መረጃ በሽግግሩ ግልጸኝነትና ፍጥነት ደስተኛ አይደሉም። ይህም ሆኖ በጠቅላይ ሚኒስትሩ መንግስት ላይ ከፍተኛ ግፊት ማሳደር አይፈልጉም። ምክንያታቸው ደግሞ በኢትዮጵያ መንግስት ታሪክ እንደ ብልጽግና መንግስት ለምዕራቡ ዓለም ከበርቴዎች የተመቸ መንግስት የለም ብሎ ስለሚያምኑ፣ በተለይ በጠቅላይ ሚኒስትር አብይ አህመድ በ2019 በዓለም ኢኮኖሚ ፎረም ተገኝተው የተናገሩትን በማስረጃነት በመጥቀስ ክርክር ሲገጥሙ ይስተዋላሉ። ጠቅላይ ሚኒስትር አብይ እንዲህ ነበር ያሉት።
Third, we will make the private sector an integral part of our economy, as it should be. Ethiopia is committed to reforming its state-owned enterprises and crowding in more private capital. We are committed to opening up the economy to international investors in telecom, logistics, energy, aviation, railways and industrial parks.
በቅርቡም በፓርላማ በመገኘት ቃላቸውን እንደጠበቁ አስረግጠው ተናግረዋል።
ነገር ግን ባለፈውም እንዳነሳሁት አሁን ደግሜ ማንሳት የምንፈልገው ላለፉት 20 ዓመታት የኢትዮጵያ ባንኮች አቫንስ አግኝተዋል። ሌላ ባንክ መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል። ይሄንን ሁኔታ ረዘም ላለ ጊዜ ማቆየት አይቻልም። በብዙ ምክንያት ተጨማሪ ሀብት፣ ተጨማሪ የውጭ ምንዛሪ ማግኘት ስለሚያስፈልገን ባንኮች እናመጣለን።
ይህ እንደተጠበቀ ሆኖ የምዕራቡ ዓለም ከበርቴዎች በብልጽግና መንግስት በጣም ተስፋ የቆረጡበት ጉዳይ የመልካም አስተዳደር ዴሞክራሲና የሰብአዊ መብት ጥበቃ ናቸው። በመልካም አስተዳደርና ዲሞክራሲን በተመለከተ የብልጽግና መንግስት ከዲሞክራሲ ማበረታቻዎች አንዱ የሆነውን የአጎዋን መብት ተጠቃሚነት አስወግደዋል። በነገራችን ላይ ቀደም ብለን ባነሳነው የኢኮኖሚ ፖሊሲ liberalization መዘግየትም የብልጽግና መንግስት ከዓለም ባንክ ብድርና ከአይኤምኤፍ የማክሮ ኢኮኖሚ ማስተካከያ ትርጉም ያለው ብድር እንዳያገኝ አድርጎታል።
በመጨረሻም ከሰብአዊ መብት ጥበቃ ጋር በተያያዘ HR 6600 ረቂቅ ሕግ በኢትዮጵያ ውስጥ መረጋጋትን፣ ሰላምና ዲሞክራሲን ለማምጣት ጥር 27 ቀን 2014 አስተዋውቆ ቶም ማሊኖውስኪ አነሳሽነትና ሁለት የህግ መወሰኛ ምክር ቤት አባላት ደጋፊነት የቀረበ ይህ ረቂቅ ህግ በሰሜን ኢትዮጵያ ያለውን ግጭት ለማቆም በኢትዮጵያ መንግስትና በግጭቱ ተሳትፎ ያላቸውን አካላት ላይ ጫና ማሳደር እሳቤ ያደረገ የህግ ማዕቀፍ ነው። ይህ ረቂቅ ህግ ከጸደቀ ንብረቶችን ማገድ፣ የቪዛ ክልከላ እንዲሁም ከአሜሪካና ዓለም አቀፍ ከሆኑ ተቋማት የእርዳታ ክልከላን እንዲያደርግ ያስችላል። ሌላው ረቂቅ ህግ S 3199 ጥቅምት 25 ቀን 2014 ዓ.ም በአሜሪካ የሴኔት አባል በሆኑት ሮበርት ሜንዴዝ አነሳሽነት የተዋወቀ ነው። ይህ ረቂቅ ህግ እንደ ህግ ከጸደቀ በሰሜን ኢትዮጵያ ባለው ግጭት ላይ ተሳታፊ የሆኑ ወገኖችን በገንዘብ እንዲሁም በጦር መሳሪያ የሚደግፉ አካላት ላይ ማዕቀቦችን ለመጣል የሚያስችል ህግ ነው። ይህ S 3199 ህግ በዋነኛነት ለኢትዮጵያና ኤርትራ መንግስት ከዓለም አቀፍ ተቋማት የሚሰጥ ማንኛውም አይነት የብድር እንዲሁም የብድር ማራዘሚያዎች ሆነ የትኛውንም አይነት የፋይናንስና technical ድጋፎች ላይ ክልከላ የሚያደርግ ህግ ነው። ከዚህ መረዳት የሚቻለው የብልጽግና አብይ ሚዲያዎች፣ mainstream ሚዲያዎችና ማህበራዊ ሚዲያዎች የጣዱት የአሜሪካ መንግስት የአብይን መንግስት መቀየር ይፈልጋል የሚለው የሚዲያ ትርክት ውሃ የሚቋጥር አይደለም። አሜሪካኖች የአብይን መንግስት መቀየር ቢፈልጉ እንኳን ከብልጽግና በሚወጣ ኃይል እንጂ በሌላ አይደለም። ምናልባት በብልጽግና ጉባኤ ጠቅላይ ሚኒስትር አብይ ራሳቸው በመሩት የፓርቲው ሊቀመንበር ምርጫ መልሰው ራሳቸውን ያስመረጡበት ሁኔታ አንድ ነገር ጠቋሚ ተደርጎ መውሰድ ይቻላል። ምናልባት የአሜሪካኖች ሙከራ ይኖር ይሆናል። ከላይ ወደታች የዘረዘርነው ስንደምረው የምዕራቡ ከበርቴዎች ፍላጎት ከጠቅላይ ሚኒስትር አብይ መንግስት ወይም ከብልጽግና ገዢው ፓርቲ የፈለጉትን እስከሚያገኙ ድረስ የትግራይ ህዝብ ከረሃብ አለንጋ እንዲላቀቅ ገፍተው አይሄዱም። የተባሉትንም ህጎች አያጸድቁም ወይም ትርጉም ያለው ጫና በጠቅላይ ሚኒስትር አብይ መንግስት ላይ አያደርጉትም። በተጨማሪም የዓለም አቀፉ ህብረተሰብ የትግራይ ህዝብ ረሃብ ደረጃን በትክክል እንዳይረዳ የብልጽግና መንግስት ከኮሚኒኬሽን ውጪ ከማድረግ በላይ ለዓለም አቀፉ ህብረተሰብ የተሳሳተ መረጃ በማቅረብ የምዕራቡን ዓለም ከበርቴዎች ወኪል የሆነው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ አይነተኛው ሚና እየተጫወተ ይገኛል። ይህን ሰውዬ ተላላኪ ስላችሁ ክብሩን የገፈፍኩት እንዳይመስላችሁ፣ እኔ ያልኩት ግብሩን ነው። ውድ የፈንታሌ ሚዲያ ቤተሰብ፣ በጦርነት ቀጠና ውስጥ የሰብአዊ መዳረሻን በተመለከተ አንዳንድ አብነቶች ላስቀምጥና ልጨርስ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የተቀመጡበት ወንበር አይደለም የሰብአዊ መብት መዳረሻን ማስከፈት ጦር ሰራዊት ማሰማራት የሚችል ነው። ለምሳሌ አራተኛው የጄኔቫ ስምምነት article 23 volume 2 ምዕራፍ 17 ቁጥር 361 ላይ መንግስት ለሲቪል ብቻ የታሰቡትን የሕክምናና የሆስፒታል መደብሮች እቃዎች በሙሉ በነፃ እንዲተላለፉና ከ15 ዓመት በታች ለሆኑ ህፃናት የታሰቡ አስፈላጊ ምግቦች፣ አልባሳትና ቶኒኮች፣ ማነቃቂያ ልጆችን አልሚ ማለት ነው፣ በነፃ እንዲተላለፉ መፍቀድ አለባቸው። እንዲሁም የወሊድ ጉዳዮች ይላል። ከዚህም በተጨማሪ የዓለም አቀፉ ቀይ መስቀል በ article 55 መተዳደሪያ ደንቡ ላይ ይህንን አስፍሯል። ተፋላሚ ኃይሎች ለተቸገሩ ሲቪሎች ሰብአዊ እርዳታን በፍጥነትና ያለማቋረጥ እንዲያልፍ መፍቀድና ማመቻቸት አለባቸው። ይህም በባህሪያቸው ገለልተኛ የሆኑና ያለምንም ልዩነት የሚካሄድ የመቆጣጠር መብታቸው ሁሉ ተጠብቆ ይላል። እንዲሁም በሌሎች ብዙ ወታደራዊ ማንዋሎች ላይም እንደሰፈረው ለተቸገሩ ሲቪሎች ሰብአዊ እርዳታን የመፍቀድና የማመቻቸት ግዴታን ይጥላል። ለምሳሌ የአውስትራሊያ፣ የካናዳ፣ እንደውም የካናዳ ምን ይላል? Allow and facilitate in the case of siege warfare ይላል። ኮሎምቢያ፣ ጀርመን፣ ኢጣሊ፣ ኔዘርላንድ፣ ኬንያ፣ ዩናይትድ ስቴትስ፣ ሩሲያ ፌዴሬሽን፣ ስዊዘርላንድ፣ ዩናይትድ ኪንግደም በእነዚህ ሀገሮች ወታደራዊ ማንዋሎች ላይ የሰብአዊ መብት ድጋፍ በግዴታ ይጥላል። ከዚህ በተጨማሪ ለተቸገሩ ሲቪሎች ሰብአዊ እርዳታን የመፍቀድና የማመቻቸት ግዴታ በይፋዊ መግለጫና በተጻፉ ሰነዶች መገለጽ አለባቸው ይላል። በሌላ መልኩም ስንመለከተው ቀደም ባሉት ጊዜያት የተባበሩት መንግስታት ድርጅት ህጉ እንዲከበር በተለያዩ አጋጣሚዎች ጠይቋል። ተግባራዊ እንዲሆኑም ሰርቷል። በተለይ የተባበሩት መንግስታት የጸጥታው ምክር ቤት ለምሳሌ በ UN Security Council Resolution 688 በኢራቅ እና በአርሜኒያ አዘርባይጃን መካከል በተፈጠረ ግጭት በተጎዱ አካባቢዎች ሁሉም የሰብአዊ እርዳታ ጥረቶችን ያለምንም እንቅፋት እንዲደርስ ጠይቋል። እንዲሁም UN Security Council Resolution 752 የተባበሩት መንግስታት የጸጥታው ምክር ቤት ለምሳሌ በአፍጋኒስታን፣ በአንጎላ፣ በአርሜኒያ፣ በአዘርባይጃን፣ ቦስኒያ ሄርዞጎቪኒያ፣ ብሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጆርጂያ፣ ኮሶቮ፣ ላይቤሪያ፣ ሶማሊያ እና የመሳሰሉት ግጭቶች ውስጥ ያሉትን ወገኖች ጠይቋል። እናም የመን ለሰብአዊ እርዳታ ያልተቋረጠ አቅርቦት እንዲቀርብም ጠይቋል በቅርቡ። በተጨማሪ በፈረንጆቹ አቆጣጠር በ1999 በጦር መሳሪያ ግጭቶች ውስጥ የሰላማዊ ዜጎችን ጥበቃ በሚመለከት በወጣው ሌላ ውሳኔ ላይ የተባበሩት መንግስታት የጸጥታው ምክር ቤት የተቸገሩ ሰዎችን ደህንነቱ የተጠበቀና ያልተከለከለ ተደራሽነት በመከልከሉ ስጋቱን ገልጾና የሰብአዊ ሰራተኞች ደህንነት የተጠበቀና ያልተገደበ ተደራሽነት አስፈላጊነትን አሳይቷል። ይህም በ Security Council Resolution 1265 ላይ ይገኛል። በዚህ ጽሑፍ ማሳየት ከተፈለገው ነጥብ አንዱ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ከላይ ከተዘረዘሩት ውስጥ ተስተካካይ ሊባሉ የሚችሉ ስራዎችን በኢትዮጵያ civil war ውስጥ አንዱንም አልሰሩ። ቢሆንልንማ ቢሳካልንማ ይህንን የማስፈጸም ግዴታ ነበረብን፣ ግን አላደለንም። ፈጻሚ መጠበቅም አያስፈልገንም። ሆኖም የተባበሩት መንግስታት በተለይ የጸጥታው ምክር ቤት ጽህፈት ቤትና የተለያዩ የኦፕሬሽን ኤጀንሲዎች ተገቢው ሚናቸው ማክበርና ልዩ የሰብአዊ ተግባራትን ዋስትና ለመስጠት ፈቃደኛና ለሚችሉ ሰዎች መተው አለባቸው። በጥብቅ በገለልተኝነት የሚከናወኑ መሆን አለባቸው። ሰብአዊ እርዳታን በሰብአዊ ምክንያቶችና በሰብአዊ መርሆች መሰረት ብቻ ነው መሰጠት ያለበት። ከዚህ ውጭ የዓለም አቀፉ ከበርቴዎች ወኪል ፍላጎቶች እስከሚሟሉ ወይም ተጨማሪ ተቀጽላዎች እየደረደሩ የትግራይን ሕዝብ በረሃብ መጨረስ ከተጠያቂነት ማምለጥ አይቻልም። የትግራይን ሕዝብ ከረሃብ መታደግ ሰብአዊነት መሆኑን መሰመር አለበት። ይህንን አንቶኒዮ ጉተሬስ ሊገነዘቡት ይገባል። ፈረንጆቹ እንደሚሉት አንድ አሳ ጠረጴዛ ላይ የሚቀርበው አፉን ሲከፍት ነው ይላሉ። ጉተሬስም አፋቸውን ሲከፍቱ ነው የሰማዋቸው። አበቃን። ፈንታሌዎች ነን።
Strategic asset የሰማዋቸው።